ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ጸሐፍትን የምናበረታታበት ጊዜ ላይ ነው የምንገኘው። ደራሲ ቆንጂት ብርሃኔ ያላረፉ ነፍሶች በሚል ርዕስ መጽሐፍ አዘጋጅተዋል። እንግዲህ በዚህም ያላረፉ ነፍሶች በሚለው መጽሐፍ ውስጥ በተለይ የኢህአፓ ዘመንን ታሪክ ያስታውሱናል። ደራሲ ቆንጂት በቅድሚያ እንኳን በሰላም መጡልን።
እንኳን ደህና ቆያችሁኝ።
የሴት ጸሐፍት ብዙ የለንምና እንደዚህ የሴት ጸሐፍትን ስናይ በእውነት ክብር ይሰማናልና ክብራችን፣ ፍቅራችን፣ አክብሮታችን ድጋሚ ድረሶ።
አመሰግናለሁ። ግን አሉን፣ ግን የእውነት አሉን። ያው አልወጡም፣ አደባባይ አላያቸውም፣ አልተነገረላቸውም፣ ግን አሉ።
አልወጡም።
ቢሆንም እንደ ቁጥራችን ብዙ አይደለንም እና እውነት ነው። አመሰግናለሁ።
እኛም እናመሰግናለን።
አዎ፣ እንደው በዚህ አጋጣሚ ግን የተደበቃችሁም ካላችሁ፣ ጽፋችሁ ያላወጣችሁ ካላችሁ እና ቅዳሜን ከሰዓት ያው ማንም ደራሲን ስንጋብዝ ደስ ይለናል። ሴቶች ሲሆኑ ደግሞ በይበልጥ ቁጥራቸው አነስ ስለሚል አሁን ቆንጂት እርሶ ሲመጡ እኛ በጣም ደስ ብሎናል እና ያንን ለመግለጽ ነው።
እሺ፣
ሌሎቻችሁ ሁሉ ለማለት ነው በዚህ አጋጣሚ።
እውነት እውነት ነው፣ እውነት ነው።
እሺ፣ አመሰግናለሁ።
እስኪ እንደው ከመታወቅ እንጀምር አይደለ?
እሺ፣ ቆንጂት ብርሃን በ1951 በኢትዮጵያ አቆጣጠር የተወለደች፣ አዲስ አበባ ተወልዳ እድገቷን በሰላሌ አውራጃ ፍቼ ከተማ ያደረገች፣ የመምሬ ብርሃን የማነ አብ እና የወይዘሮ ይመኙሻል ሀብተ ሚካኤል ልጅ ናት። ቆንጂት ብርሃን እስከ 9ኛ ክፍል በፍቼ ከተማ ውስጥ አድጋ ተምራለች። ከዛ በኋላ ግን አዲስ አበባ ንግድ ስራ ትምህርት ቤት ቤተሰቦቿ እዛ እንድትገባ ፈልገው የወሰኑላት፣ ንግድ ስራ ትምህርት ቤት ገብታ ደግሞ አሁንም ትምህርት ቤቷና ቤተሰቧ የወሰንላትን የ secretarial science ትምህርት በጀመረችበት አንድ አመት እንደጨረሰች እድገት በህብረት የእውቀትና የስራ ዘመቻ ታውጆ ዘመቻ ሄደች። ከዘመቻ ያን ጊዜ በነበረው የወጣቶች ሞራልና ተነሳሽነት ዘመቻውን ጥላ የመጣች፣ ከመጣች በኋላ 1968 ዓመተ ምህረት ተመልሳ ከቤተሰቦቿ ጋር የቆየች፣ በ1969 አዲስ አበባ በመመለስ ትምህርት ቤት ብትጀምርም ያኔ በነበረው የአብዮት እንቅስቃሴ ወቅት ከኢህአፓ ጋር የተቀላቀለች እና የኢህአፓ ወጣት ሊግ አባል፣ ከዛ ብዙም ወደ ላይ ባትሄድም እስከ sub region ጸሐፊነት፣ ንዑስ region የሚባለው ጸሐፊነት የደረሰች፣ 11 ወራት ያህል በጣም አሰቃቂ በሆነ እስር ቤት የታሰረች፣ ከዛ ተፈታ 6 ኪሎ በኢኮኖሚክስ በ1978 ዓመተ ምህረት በዲግሪ የተመረቀች፣ መንግስት መስሪያ ቤቶች የሰራች በኢኮኖሚክስ ባለሙያነትና በ planning ኃላፊነት፣ ከዛ ደግሞ መንግስታዊ ያልሆኑ ተቋማት ውስጥ በመግባት የማህበረሰብ ልማት ላይ በሰፊ የሰራች፣ ዓለም አቀፍ ግብረሰናይ ድርጅት በመቀላቀል ደግሞ በሀገር አቀፍ ደረጃ ፕሮግራም ያስተባበረች እና ከፍተኛ ደረጃ የደረሰች፣ ከዛ በኋላ ምርኮኛ የሚባል መጽሐፍ ለመድረስ ስራዋን የተወች፣ ከዛ ደግሞ እንደገና ይህንን ያላረፉ ነፍሶችን የጻፈች፣ ከዛ ወዲህ በመደበኛነት የሙያ ስራ ብዙም ያልገባች ነገር ግን በ freelance የሰራች፣ አሁን ደግሞ ፖለቲከኛና ድሮ በወጣትነቷ የተቀላቀለችውን ኢህአፓ የምትመራ የፓርቲው መሪ ናት። በኑሯ ያገባች፣ 3 ልጆች የወለደች፣ biologically በስጋና በደም የወለደች፣ ነገር ግን ብዙ ወጣት ልጆች ያሏት ሰው ናት። ቆንጂት ብርሃን እች ናት።
እስቲ ስለ ርዕሱ እናውራ። ያላረፉ ነፍሶች ይላል። የትኞቹ ነፍሶች ሆን ያላረፉት?
ያላረፉት ነፍሶች የኔና የኔ ትውልድ፣ በተለይም እኔ የማውቃቸው በቅርብ ዛሬም ህልውናቸው ሞተውም የሚሰሙኝ፣ ኖረውም የሚሰሙኝ፣ ዛሬም ስለ ኢትዮጵያ የሚጨንቃቸው፣ ዛሬም የህዝብ ጉዳይ የሚገዳቸው፣ ነገር ግን ይህንን ስብዕናቸውን፣ ይህንን አገር ወዳድነታቸውን፣ ይህንን ለህዝብ ማሰባቸውን ማንም የተረዳቸው የማይመስል፣ ነፍሶቻቸው ግን ሁሌም ኢትዮጵያ ስትጨነቅ የሚጨነቁ፣ ህዝብ ሲጎዳ የሚጎዱ፣ የጀመሩት፣ የሄዱለት፣ የሞቱለት፣ የተሰደዱለት፣ የተሰቃዩለት ዓላማ ውጤት ላይ ደርሶ ይሄ ነው የኛ ያላሉት ጉዳይ ያላቸው የኔ ትውልድ ሰዎች ናቸው። ነፍሶቻቸው ብንኖርም አላረፍንም፣ የሞቱትም አላረፉም ነፍሳቸው እና የኔ ትውልድ ያሉትም የሌሉትም ናቸው ነፍሶቻቸው ያላረፉት።
የዚህ መጽሐፍ ታሪክ የሚጀምረው በአብዮቱ ጊዜ ነው። እንግዲህ 1966 ይላልና ያው አብዮት በባህሪው ስጋትም አለው ተስፋም አለው እና በዛ ሰዓት የነበረው የዛ ትውልድ ተስፋ ምን ነበረ?
ብዙ ተስፋ የነበረው ትውልድ ነው ያለማጋነን። አንደኛ በግል ሕይወታችን ተስፋ የነበረን ሰዎች ነን። ከየትኛውም መደብ ብንመጣ፣ ከላይኛውም ይሁን ከመካከለኛውም ከዝቅተኛውም ብንመጣ ትምህርት ለመማር እድሉን ያገኘን ሰዎች ነን። አብዛኛው እዛ ትውልድ ተብሎ የሚጠቀሰው ውስጥ የምንነሳውና ሁላችንም በግላችን ተስፋ ያለን ነበርን። ትምህርት ቤት እስከገባንና እስከተማረን ስራ ልናገኝ፣ ልናሳልፍ፣ ለወላጆቻችን ልንጦራቸው፣ ለሀገራችንም ልንሆን፣ ለአካባቢያችን ልንሆን ተስፋ ነበረን። ውጭ የወጡት ቀደም ያሉት ከኛ ደግሞ በተማሪዎች ንቅናቄ የነበሩትም ከራሳቸው አልፎ ለሕዝብ በጣም ትልቅ ራዕይ እየሰነቁ ባለ ተስፋ ነበሩ። አውሮፓ፣ አሜሪካ የትም ሄደው የተማሩ፣ እዚህ ሀገር ውስጥ ዩኒቨርሲቲ ገብተው በንጉሱ ትልቅ ክብርና ማዕረግ ተሰጥቷቸው ተስፋ የነበራቸው ነበሩ። በዓለም ያለውን እድገት በማየት፣ ዓለም የምትሄድበትን መንገድ በማየት፣ አገራችን ግን ያንን ተስፋ ይዛ የምትዘልቅ አገር ያልመሰለቻቸው፣ ያላት አስተዳደር ዘመኑን እና ወቅቱን የሚመጥን አለመሆኑን ያሰቡ፣ በዓለም ላይ የተከሰተውን የለውጥ ንፋስ የነፈሰባቸው፣ ያነበቡ፣ ያወቁ፣ ስለዚህ አገራቸው ብትነሳና ለውጥ ብታመጣ ከትላልቅ አገሮች ጎን ትሰለፋለች ብለው ተስፋ የሰነቁ። ስለዚህ ያ ትውልድ እንደ ግለሰብ ተስፋ ነበረው። ነገንን ያንን ተስፋ ለሀገሩ መለወጥና ለሀገሩ መልካምነት የሰጠ የገበረ ትውልድ ነበረ። ተስፋውን በሀገሩ ራዕይ ውስጥ፣ በሀገሩ የወደፊት እጣ ፈንታ ውስጥ ቢያጣው ምንም አይደለም ብሎ የወሰነ ትውልድ ነበርና ሀገርም ትውልዱም ተስፋ ነበራቸው።
እስቲ ወደ መጽሐፉ ስንመጣ ደግሞ በዋና ገጸ ባህሪ ያለችው ታሪኩን ከመጀመሪያ ጀምራ እያሰናሰለች ዳር የምታደርሰው ንጹህ የምትባል ገጸ ባህሪ አለች። ንጹህና እርሶ ወይም ቆንጅት ምንና ምን ናቸው?
መጀመሪያ ምርኮኛ የሚባል መጽሐፍ ነበረኝ። ምርኮኛ ላይ ያለችውን ፍሬህይወት አንቺና ፍሬህይወት ምንና ምን ናችሁ ተብዬ ተጠይቄባታለሁ። አሁን ደግሞ በአላረፉ ነፍሶች ላይ ንጹህ አለች።
ንጹህ
ንጹህና አንቺ ምንና ምን ናችሁ? ሁለቱም ንጹህም ፍሬህይወትም የአንድ ዘመን ወጣቶች ናቸው። ታሪኩም የአንድ ወቅት ታሪክ ነው። የኢህአፓ ወጣቶች ታሪክ ነው። ሁለቱም ንጹህና ፍሬህይወት የሚለያቸው የታሪኩ አሳሳልና የተገለጸበት መንገድ እንጂ ሁለቱም ቆንጅትን ይመስላሉ። ቆንጅት ደግሞ ብቻዋን አይደለችም። በትውልዷ የነበሩትን ጓደኞቿን፣ ከጎኗ የሞቱትን የወደቁትን ጓደኞቿን፣ ተሰደው ጠፍተው ያላየቻቸውን ጓደኞቿን፣ አሁን ደግሞ በህይወት ያሉትንም ጓደኞቿን ትመስላለች። ስለዚህ ንጹህ እንደ ታሪኩ እንደ አወቃቀሩ ስናየው ከማውቀው መነሳትን ስለመረጥኩ ፍሬህይወት ከአዲስ አበባ ነበር የተነሳቸው። ንጹህ ግን ከፍቼ ነው የተነሳቸው። ፊቼ ጊዮርጊስ ከኔ ሁሌ ቀና ስለማየው የቤተሰቦቼ የቅድመ አያቶቼ ታቦት ነው። ስለዚህ ከኔ ቤት ነው የተነሳሁት እና setting ኡ በሙሉ ማህበረሰቡ የተገለጸበት መንገድ፣ አኗኗሩ፣ መንገዱ፣ ትምህርት ቤቱ፣ ተማሪዎቹ፣ ዳይሬክተሩ፣ መምህራኑ ሁሉም እዛ ወቅት ውስጥ የነበሩ ናቸው። ስለዚህ እኔን ትመስላለች ንጹህ። እኔም ብቻ ሳይሆን ግን እንዳልኩት የኔን ዘመን የኔ እድሜ ተጋሪዎችን ሁሉ ትመስላለች።
እውነት ነው።
እንደው ስለ ንጹህ ካነሳን ንጹህን በ14 እና በ15 ዓመቷ ተስፋዋን ማስጣል የቻለ፣ ትምህርቷን ማስጣል የቻለ እንደው ይሄ ፖለቲካ እንዴት ያለ ነው?
በአንድ ጊዜ አይደለም ሁሉ ነገር የሆነው። አሁንም በአንድ ጽሁፍ ውስጥ ጸሐፊውን ታየዋለህ፣ በግድ ወደድክም ጠላህም እሱን ታየዋለህ፣ ሰውየውን ወይም ሴትየዋን ታያታለህ። እና በራሴም ታሪክ በእኔ ጓደኞችም ታሪክ ሳየው ንጹህ የዛ የፖለቲካ እምነት ተጋሪ የሆነችበት፣ ህልሟን በሙሉ እርግፍ አርጋ ትታው ለዛ ለፖለቲካ ራሷን የሰጠችበት ቀላል አካሄድ አይደለም። እሷ ምንም እንኳን እድገት በህብረት ባትሄድም የእድገት በህብረት ወቅት የነበረው የፖለቲካ መስተጋብር ንባቦቹ፣ ውይይቶቹ፣ በተለይ ደግሞ በንጹህ ስብዕና ውስጥ ያለፈው የልጅነቱ አስተዳደግ ለዛ የፖለቲካ መስመር ራሷን አሳልፋ እንድትሰጥ አድርገዋታል። ወደኋላ ስትመጡ ታሪኩ ላይ ንጹህ ያደገችበት ማህበረሰብ የፊውዳሉን ስርዓት በደንብ የሚያሳይ ነው። የጭሰኛና የባላባት፣ የገዥና የተገዢ ግንኙነቶች በጣም አሉ እና ንጹህ የምትላቸው ነገሮች አሉ እዛ መጽሐፍ ላይ። እንደውም እግዚአብሔርን መጠየቅ ሁሉ ስለነበረባት ትደነግጥ ሁሉ ነበረ። ንጹህ ልክ እንግዲህ እንደ ራሴ አርጊያት ነው የሳልኳትና ንጹህ ቤተሰቧ በሃይማኖት ውስጥ ያለፈ ነው። ገበሬዎች ሲመጡ ጭሰኞች ለባላባቶቹ እህል ሲያስገቡ እንዴት እንደሚስተናገዱ፣ ሁለተኛ ደረጃ ምግብ፣ ሁለተኛ ደረጃ መጠጥ ሲሰጣቸው፣ እደጅ ሲቀመጡ ስታይ እግዚአብሔርን ጠየቅኩት ትላለች። እግዚአብሔር የእውነት ይህንን ፈቀደ? እሱ ያልፈቀደው ነገር እዚች ዓለም ላይ እንዴት ይኖራል ትላለች። እንዴት ይሆናል? ስለዚህ እግዚአብሔር ፈቅዷል ማለት ነው ብላ ታስብና ትደነግጣለች። ስለዚህ ይሄ ሁሉ በውስጧ እየፈጠረባት ያደገችው ነገር በእድገት በህብረት ጊዜ አገሪቱ የአብዮት ወቅት ውስጥ ስትገባ የተከሰተው የማንበብ ሂደትና የውይይት ነገር አሃ እንድትል አረጋት። ከተነበበውም ደግሞ የኢህአፓ መንገድ፣ ኢህአፓ ለጭቁኖች እንደሚያስብ፣ በኢትዮጵያ ውስጥ እኩልነት እንዲኖር እንደሚፈልግ፣ የተገፋ ሕዝብ መኖር እንደሌለበት እንደሚያምን፣ ለሰራተኛው፣ ለገበሬው፣ ለወጣቱ፣ ለሴቶቹ እና በጥቅል ለኢትዮጵያ በተለይም ዝቅ ያለ ሕይወት ላላቸው ሁሉ እንደሚቆም ስታስብ የንጹህ ልብ ተሸነፈ። ስለዚህ ንጹህን በዛ እድሜዋ ወደፊት የነበራትን ራዕይ ሁሉ ትታ ወደ ትግሉና ወደ ኢህአፓ እንድትቀላቀል ያረጋት የውስጧ ምልከታና የኢህአፓ ደግሞ መንገድ ነው።
ለምን ይሆን ያ ነገር የተከሰተው? ያ ትውልድ እርስ በእርሱ እንዲተላለቅ የሆነው ለምን ይሆን?
እንዳልኳችሁ ነው መነሻው። ሰው ወጣት ለሀገሩ የሚያስብ ሰው ሁሉ ለኢትዮጵያ የወደፊት ራዕይ ተጨንቆና አስቦ የገባበት ሁኔታ ነበረ። ነገር ግን የኢትዮጵያ ሕዝብ ንቅናቄና የፓርቲዎቹ ወይንም ያንን ራዕይ ሰንቀናል ብለው የተነሱት ወጣቶች ዝግጁነትና ድርጅት ሳይገጣጠሙ ቀሩ። የኢትዮጵያ ሕዝብ አብዮት ቀደመ። ከታሪክ ማየታችሁት ይሆናል። በእርግጥ ያላረፉ ነፍሶች ውስጥ እነዚህን የሚጠቅስ ነገር የለም። ነገር ግን የኢህአፓ መሪዎች የነበሩት ኋላ ላይ መጀመሪያም የመሰረቱት እነ ብርሃነ መስቀል ረዳ እና ቡድኑ አልጄሪያ ሄደው አውሮፕላን ጠልፈው አልጄሪያ ከገቡ በኋላ ብዙ ተወያይተው ብዙ ነገር ብለው ከኢህአፓ በፊት ሌላ ድርጅት መስርተው ነበረ። የኢትዮጵያ ሕዝብ አንድነት ድርጅት ኢህአድ የሚባል ድርጅት መስርተው ነበረ። ያንን ድርጅት ወደ ፓርቲ ለመለወጥ ዝግጁነት በሚያደርጉበት ጊዜ የአውሮፓን የአሜሪካን ተማሪዎችን አስተባብረው ፓርቲ ለመመስረት ገና እየተዘጋጁ ባሉበት ጊዜ የኢትዮጵያ ውስጣዊ ሁኔታ ግን እየተብላላ እየተብላላ መጥቶ ነገሮች አኮብኩበው ነበረ። ያን ጊዜ ነው እንግዲህ የመጀመሪያው ልዩነት ተከሰተ የሚባለው እንደ ታሪክ መኢሶንና ኢህአፓ የተፈጠሩበት ሁኔታ መንገድ የተለየው ያኔ ነው። እንዳነበብኩት ነው። እኔ ያኔ እንደነገርኳቸው ገና የአስራ ምናምን ዓመት ወጣት ነበርኩ። ስለዚህ ያኔ ስለዚህ ጉዳይ ማውቀው ነገር የለም። ካነበብኩት የኢህአፓው group የአልጄሪያው group የሚባለው እነ ኃይሌ ፊዳን ጋብዘው እንዳነጋገሩት የኢትዮጵያ ሁኔታ ለውጡ በጣም እየፈጠነ ነው። ስለዚህ ተደራጅተን ይህንን የአገራችን ሁኔታ መምራት ይጠበቅብናል ሲሉ እዚህ ላይ ተለያዩ። የነ መኢሶን group የኃይሌ ፊዳ group ማለት ነው። ኃይሌ ፊዳ ኢትዮጵያ ውስጥ አብዮት ሊመጣ ገና 25 ዓመት ነው ይፈልጋል። ምንም ነባራዊ ሁኔታ የለም፣ አብዮት የሚባል ነገርም አይመጣም አላቸው። ስለዚህ እዚህ ላይ ተለያዩ ማለት ነው። ከ2 ዓመት በኋላ 1966 የኢትዮጵያ አብዮት ፈነዳ፣ ቀደማቸው ማለት ነው። ሲቀድማቸው አብዮቱን ሊመራው የሚችል የሲቪል ተቋም የሲቪል ፓርቲ አልነበረም። ስለዚህ በስራ ተፈጥሮ ተደራጅቶ የነበረው የወታደሩ ክፍል ስለነበረ የወታደሩ ክፍል ስልጣን ያዘ። ወታደር ስልጣን ከያዘ ደግሞ አብዮት ተጨናገፈ ማለት ነው። ምክንያቱም ተዘጋጅቶ ፕሮግራም ኖሮት ለህዝብ የነደፈው ራዕይ ኖሮት አይደለም፣ ድንገት ስልጣን እጁ ላይ ስለገባ ነው። ከዛ ደግሞ ደርግን በመመልከት ደረጃ በኢህአፓና በመኢሶን መካከል ደግሞ የተፈጠረው ልዩነትም ለችግሩ እንዲሁ contribute አረገ፣ አስተዋጽኦ አበረከተ። ይሄ ነው ክፉን ዘመን ያመጣው እንጂ ከአነሳሱ ለውጥ ፈላጊው ለክፉ ነገር ራሱን አላጨም። ምስራቅና ምዕራብ ተብሎ ሶሻሊዝምና ኢምፔሪያሊዝም የተፋጠጡበት ዘመን ነው። እነ ኢህአፓ መሆኑ እነ መኢሶን ሌላ ዳንስ ሊያመጡ አይችሉም። ዓለም ላይ ያለውን የፖለቲካ ትርክት ነው ሊያደርጉ የሚችሉት። ያኔ ደግሞ የፖለቲካ ስልጣን የሚገኘው ከጠመንጃው አፈሙዝ በሚወጣ ፍላጻ ነው ተብሎ በትክክለኛነት የሚነገርበት ነው። በየአገሩ የሽምቅ ውጊያዎች እየተካሄዱ የእርስ በርስ ጦርነት የሚካሄድበት ነው። ሶሻሊዝምና ኢምፔሪያሊዝም የተናነቁበት ነው። ስለዚህ ከዛ ወጥተው እነ ኢህአፓና እነ መኢሶን ሰላማዊ ትግል ብቻ ሊሉ የሚችሉበት መደላደል አልነበረም። ስለዚህ ያንን ዳንስ ነው የተቀላቀሉት። በየትኛውም መልኩ ብንመዝነው ዛሬ ባለንበት ሁኔታም ውስጥ ሆነን ወደኋላ ያንን ብንመለከት ልበሰፊ፣ ሆደ ሰፊ፣ ይቅርታ አድራጊ ሆኖ ነገሮችን ማርገብ የነበረበት መንግስት ነው። ሙሉ ኃይል፣ ሙሉ ስልጣን፣ ሙሉ መሳሪያ፣ ሙሉ የመንግስት apparatus በእጁ ያለው ኃይል ነበረ ነገሮቹን ማርገብና የይቅር ባይነት መንፈስን ይዞ ነገሮችን ማስተካከል የነበረበት እና ወደማይሆን ሄደ። ደርግ ስልጣኑን ይቀናቀኑኛል ያላቸውን ሁሉ የጥይት ራት አረገ፣ እነሱም ተኮሱ እየተባባለን እዛ ወቅት ላይ ደረስን። ነፍሶቻችንን የማያሳርፋቸውም አንዱ ያ ነው። ሳይገባ ያ ሁሉ ህይወት መስዋዕት መከፈሉ። ያላረፉ ነፍሶች ውስጥ የምታነቧቸው እንደነ ብሩክ አይነት፣ እንደነ አሻግሬ አይነት፣ እንደነ መቅደስ አይነት ሺዎች ናቸው ያለቁት ከጎናችን እና እነሱን ያጣችበት የትውልድ ክፍተት የተፈጠረበት ዘመን መጣ።
ወይዘሮ ቆንጂት፣ እስኪ አሁን ደግሞ በዛ ትውልድና በዚህ ትውልድ መካከል ያለው መሰረታዊ ልዩነት በእርሶ እይታ ምንድን ነው?
ውጤቱ ጋር ባልመጣ መጀመሪያ ደስ ይለኛል።
እሺ።
ውጤቱ ነው አሁን የምናየው ትውልድ የሂደት ውጤት ነው። የ30 ዓመት ሂደት ውጤት፣ ከዛም በፊት እንደውም ያለው 17 ዓመት ሂደት ውጤት። 17ቱ ዓመት ያው የአብዮት ወቅት ነው፣ የትርምስ ወቅት ነው፣ የጫጫታ ወቅት ነው፣ የመገዳደል ወቅት ነው። እሱ ነገር አለቀ ተብሎ ይሄኛው መንግስት ደግሞ ስልጣን ከያዘ ወዲህ ደግሞ ያለውም የ30 ዓመት ትርክት፣ ሁለቱ ያው ለዚች አገር እጣ ፈንታ የራሳቸውን ሚና የተጫወቱ ናቸው። ስለዚህ ውጤቱ ላይ ከማተኩር መነሻውንም ይዤ ትንሽ ብመጣ ደስ ይለኛል።
እሺ።
የ1960ዎቹን የእኛን ትውልድ ጊዜ መነሻው የተረጋጋ ሀገር፣ ብዙ ታሪክ ያለው፣ ጀግንነት ያለው፣ እየሰማን ያደግነው መልካም ነገር የነበረ እድለኛ ትውልድ ነን። እሱ ባይኖር ኖሮ እኮ እንደነ ንጹህ አይነት ልጆች ለህዝብ መጨነቅን ከየትም አያመጡም ነበረ። ያ ለእኛ መነሻችን ነው። መልካም ቤተሰብ፣ መልካም ህብረተሰብ እየቆነጠጠ እየቀጣ ነው የተመለሽ ብሎ እየፈራ ነው እያከበር ነው ያሳደገን ሰፈር ያለን ሰዎች ነበር። ያ ነው ለዛ መልካም ስብዕና ያበቃ። እስኪ ከዛ ወዲህ ያለውን ደግሞ ከ19 ስንት ልበል 72 73 በኋላ ያለው፣ እስከ 72 ያለው ያው ግድያው ነው፣ ጭካኔው ነው፣ ጭፍጨፋው ነው፣ ሰቆቃው ነው እሱ ያለው። ከ72 በኋላ ያለው ደግሞ ምንድነው? ፍርሃት ነው። ፍርሃት፣ ቀና ብሎ መሄድ የተፈራበት፣ መናገር የተፈራበት፣ አገሬ ምንም አይደለችም አያገባኝም፣ አርፋችሁ ተቀመጡ፣ ቤት ውስጥ ሁኑ፣ እንዲህ ነው እንደዛ ነው ተብሎ ክፉ ነገር የተወራበት ነው የቀጠለው። ከዛ በዛ ትራውማ ውስጥ፣ በዛ ፍርሃት ውስጥ፣ በዛ መሸማቀቅ ውስጥ ታለፈና ልጆቹ ፈሪ እየሆኑ አደጉና እንደገና ደግሞ 1983 ዓመተ ምህረት ለውጥ መጣ። ያ ለውጥ ሲመጣ ደግሞ ሌላ ታሪክ ይዞብን መጣ። ይዞብን የመጣው ታሪክ ደግሞ ከኢትዮጵያዊነት፣ ከሰውነት፣ ከሰብአዊ አስተሳሰብ አወጣንና ወደ ዘር፣ ወደ መንደር፣ ወደ ቤት አስገባን። ስለ ሌላው ያለንን አመለካከት አጠፋብን። ኢትዮጵያ የምትባል ሀገር እንደሌለችን፣ የምንዋደድ የተዋለድን የተዛመድን ሰዎች መሆናችንን የሚያስረሳን በዘር ኮሮጆ ውስጥ የከተተን ዘመን መጣ። በዚህ ውስጥ ምን ተማርን?
መጠላላትን። በዚህ ውስጥ ምን ተማርን? እንደምንም ተረጋግጦ ተንጠላጥሎ ራስን ይዞ መውጣትን፣ ለራስ ሀብታም መሆንን፣ ለራስ ገንዘብ ማግኘትን፣ አንቱ መባልን፣ ይህንን የተማርነው። ምክንያቱም ድሮ ያለው ስለ ህዝብ ስለምን ማሰብ ቀረና እኔ ብቻ የሚል ነገር መጣ። እኔ እኔ ስንል ደግሞ እኛ የሚለውን ነገር ወደ ኋላችን አሽቀንጥረነው ነው። የሚያድግ አእምሮ አልተገኘም በ30 ዓመት ውስጥ። ለእኔ ለማለት ሲባል ማንንም መጨፈላለቅ ምንም ችግር የለውም የሚባልበት ዘመን። በዚህ ውስጥ ያሳደግናቸው ልጆቻችን ምን ይዘው እንዲወጡ እንፈልጋለን? እኔ ልጄ ትልቁ ልጄ በ1975 ዓመተ ምህረት ነው የወለድኩት። ፈጥኜ ነው፣ ያባከንኩትን ለማካካስ ሊሆን ይችላል። ዩኒቨርሲቲ graduate አላረኩም። ሁለተኛ ዓመት ሆኜ ነው ያገባሁት የወለድኩትና እኔ ልጄ ወደ ውጭ እንዲወጣብኝ በፍጹም አላረግም ነበር። ራሴ ግን የራሴን ምልከታ የራሴን ስብዕናና እምነት ለልጆች አጋርቻለሁ። በእርግጥ ግን ዞር ሲሉ የሚያዩት ማህበረሰብ የለም። ዞር ሲሉ አብሮነት የለም። እኔ እንደማወራው ትዬ እንትና ትዬ ከበቡሽ ትዬ አስናቀች ጋሸ እንትና የሚል ነገር የለም። ስለዚህ በቤትና በቤት ውስጥ ብቻ የተመጠነ አስተዳደግና ግን እንዲያድግና ሰው እንዲሆን የሚመከር፣ ያ የማደግና ሰው የመሆን መንገድ ደግሞ በእኔነት ላይ ብቻ በግለኝነት ብቻ ላይ የተመሰረተ ሆነና ከወጣቱ ምን እንጠብቃለን? ስለዚህ እኔ በነገራችን ላይ ብዙውን እንዳልኳቸው በማህበረሰብ ልማት ላይ ሰርቻለሁ። ስለዚህ ከወጣቶች ጋር እሰራ ነበር፣ ከሴቶች ጋር እሰራ ነበር፣ ከአረጋውያን ጋር እሰራ ነበር እና በሄድኩበት መንገድ ሁሉ የኔን የትውልዴን አሻራ በፖለቲካው መልኩ ሳይሆን በማህበራዊና በሙያዊ መንገዱ እኔ የተፈጠረልኝን ስብዕና ለመኖር የምችለውን ሁሉ ጥሬያለሁ። ያገኘኋቸው ወጣቶች ሁሉ ስንነግራቸው ልባቸው የሚያዝንና ያመለጣቸው ነገር በጣም የሚቆጫቸው ናቸው። እንዲህ ናቸው ወጣቶቹ። ግን ይሄ እስከምን ድረስ ተተረከላቸው? ሚዲያው የሚነግራቸው ሌላ ነው። በየመስሪያ ቤቱ የሚነገረው ሌላ ነው። በማህበሩ የሚነገረው ሌላ ነው። ዘር ነው፣ የፖለቲካ ትርፍ ነው፣ ጥቅም ነው፣ ከክልል ከክልል ነው፣ corruption ነው። ስለዚህ በዚህ ያለፈ ወጣት ምን እንዲሆን እንፈልጋለን ነው እና ትውልዱን ሳነጻጽረው ያኛው ትውልድ እድለኛ ትውልድ ነበረ፣ ይሄኛው ትውልድ እድለኛ ትውልድ አይደለም። ነገር ግን በዚሁም ውስጥ አልፎ ግን የሞተ ትውልድም አይደለም። ብዙ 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 ጎበዝ ትውልድ አለ፣ የትውልዱ አካል አለ። ስለዚህ እኔ በትውልዱ ተስፋ አልቆርጥም። በትውልዱ ትልቅ ተስፋ አለኝ፣ ግን እኛም ኃላፊነት አለብን።
እስቲ እዚህ ላይ አሁን ካሉት ነገር ጋር አያይዤ አንድ ነገር ላንሳ። እንግዲህ አንዱ በማህበረሰብ መካከል በተለያየ ጊዜ ለውጦች ይኖራሉ። ለውጦች ሲኖሩ ግን ትልቁ ነገር ጠመንጃ የያዘው ወይም power ኡን የያዘው አካልና ሌላው ወደ power መምጣት ወይም ለማህበረሰብ እጠቅማለሁ ብሎ የሚመጣ ፓርቲም ሊሆን ይችላል። ማንኛውም አካል የሀሳብ ልዩነትን ቁጭ ብሎ በጠረጴዛ ፊት ለፊት የመወያየቱ ባህል አለ ብለው ያስባሉ? ያንስ ለመፍጠር ምን ያስፈልጋል?
በትልቁ አለ ማለት ከባድ ነው። የለም ብሎም ደግሞ ተስፋ መቁረጥም ልክ አይደለም። ያለባቸው ቦታዎች አሉ። እሱ ባይኖር እንጠፋ ነበር ብዬ ስለማስብ ነው። ቢያንስ ሀሳብና ሀሳብን መዝኖ የሚቀበል ሀሳብ የሚሰጥ ስላለ ነው። የቆየ ነው፣ የኖር ነው፣ ጥቂትም ቢሆን ማለት ነው። ነገር ግን በተለይ ከፖለቲካችን አንጻር ካየነው ይቸግራል። እሱን ማለት ፖለቲካችን ያልጎለበተው ያላደገው 100 ምናምን ተፎካካሪ ፓርቲ የሆነው ዲሞክራሲያችን እንጭጭ በመሆኑ ነው። ዲሞክራሲያችን ገና ውጥት ብሎ ገና ከቁጥቋጦነትም ደረሰ ማለት የማይቻል ነው። ምክንያቱም መንግስት ሲቪል ነኝ ብሎ በቆመበት፣ ምንም ኃይል አልጠቀምም ብሎ ባለበት እንኳን የምትፈራው ኃይል አለህ። ምክንያቱም የሀሳብን የበላይነት መቀባበል ገና ስላልጀመርን ነው። ይሄንን ከፖለቲካው ብቻ ሳይሆን ከሌላውም ከማህበረሰቡም ከሲቪክ ማህበራቱም አካባቢ መፈለግና መፈተሽ ይጠይቃል። ፖለቲካው ደግሞ ስልጣን የሚባል በሽታ አለበት። ዲሞክራሲ እያደገ ሲሄድ የዲሞክራሲያዊ አስተዳደሩን እያሻሻለ የእውነት ተፎካካሪ እየሆነ ሲሄድ የሚያድግና የሚለወጥ ነው። ሀሳብም የሚመጣው በሀሳብ ልዕልናም የምናምነው እነዚህ ነገሮች ሲረጋገጡ ነው። በሂደት ይመጣል ይመጣል ብዬ በጣም አምናለሁ። ግን ምን ይፈልጋል? በጣም በትልቁ የግል ተነሳሽነትን፣ እኔ ምን አረኩ፣
የእርስዎ ትውልድ እንግዲህ ያላረፉ ነፍሶች የተጻፈበት ትውልድ የደረሰበት የሞራል ጉዳት እስከምን ድረስ ነው?
አሉ።
እዚሁ ላይ ያይዘው እጣ ፈንታውስ አሁን ያለው ትውልድ ወይም መጻዩ?
እሺ፣ አዎ፣ በጣም ጉዳት አለው። ያንን የሞራል ጉዳት ተተኪው ትውልድ ነው የሚያክመው ብዬ ነው ማስበው። እኔ እንደኔ አመለካከት ከሆነ ያ ትውልድ አሁን ፌስቡክ ላይ ይሄ የዘመናችን የ social media ንትርክ ትርክት መገራት አለበት። የዛንም ትውልድ ሆነ የአሁኑን ትውልድ ስብዕናና ሞራል ለመገንባት ለምሳሌ አንድ ከነገሩኝ ያየሁት ፌስቡክ ላይ፣ እኔ ብዙ ፌስቡክ የምጠቀም ሰው አይደለሁም፣ ግን ከነገሩኝ አንድ post በሚደረግ ሀሳብ ላይ እንዴ እናንተ መቼ ነው ሞታችሁ የምታልቁት?
እሺ።
የዛ ትውልድ ሰዎች መቼ ነው ሞታችሁ የምታልቁት? እንዲህ እንዲህ አይነት ነገሮች post ይደረጋሉ። ይሄ ነው ግን የሞራል ጉዳት የሚያመጣው ዛሬም ማለቴ ነው። ያን ትውልድ ልናከብረው ይገባናል። መጀመሪያ ስጀምር የነገርኳችሁን የሀሳብና የሞራል ልዕልና ይዞ የተነሳ ትውልድ ነው። ዓለም ባለፈችበት መንገድ ሲያልፍ ማንኛውም የዓለም አካል የደረሰበት ጉዳት ነው የደረሰበት። የተለየ ጭራቅ ወይም የተለየ ገብጋባ ወይንም የተለየ ለሀገር የማያስብ ትውልድ አይደለም። በኃይል በማሰቡ ምክንያት ነው የተጎዳው። ይህንን መቀበል ያስፈልጋል ብዬ አስባለሁ። ግን የተሰሩትን ጥፋቶችም ደግሞ ቁጭ ብሎ በሰከነ አይምሮ ከነሱ ለመማር እንደገና መወያየትም ያስፈልጋል። ከዛ ትውልድ ጋር ሞተን አላነቅንም መቼም። እኔ ለዛን ዘመን ትንሿ ብሆንም እኔ ዛሬ ከ60 በላይ ሆኛለሁ፣ 61 ነኝ። ከኔ በላይ ሰባዎች ውስጥ የገቡም ሰዎች ዛሬም አሉ። ለምሳሌ ኢህአፓን ይህን ሁሉ ዘመን አቆይተው እዚህ ሀገር ውስጥ ገብቶ እንደገና እንዲደራጅ ያደረጉት ከኔ በጣም ከፍ ያለ እድሜ ያላቸው ናቸው። ይልቅስ ሁሉም ሳያልፉና ሳይሞቱ ወደ ውይይት መድረክ ለመምጣት መሞከር ነው ትልቁ ብልህነት ለሚቀጥለውም ትውልድ ቢሆን ማለት ነው። እኔ ከኔ ጋር የሚያወሩ ወጣቶች እንደሚጠቀሙ እርግጠኛ ነኝ። ከኔ ህይወት ትምህርት እንደሚያገኙ፣ ከኔ ስብዕና መልካም ነገር እንደሚያገኙ አውቃለሁ። ስለዚህ ከዚያ ትውልድ መልካም ስብዕና ይገኛል እና ይሄኛው ትውልድ ያንን ልቦናውን ከፈት አድርጎ መቀበል አለበት። እኛም ጥሩ ነገር አለን የምንለውን ለሚቀጥለው ትውልድ ማውረስ አለብን። ዛሬ ደግሞ ዓለም ሌላ ደረጃ ላይ ናት ያለችው። በሀሳብና በውይይት መተማመን፣ በእውቀት ላይ የተመሰረተ ፖለቲካ ማራመድ፣ በእውቀት ላይ የተመሰረተ ግንኙነት መፍጠር። ስለዚህ እነዚህ ሁሉ ነገሮች አሉን። ሊያነብ ይገባዋል ትውልዱ፣ ሊወያይ ይገባዋል ትውልዱ፣ ሊማር ይገባዋል ትውልዱ። ስለዚህ ይሄንን መስተጋብር ከፈጠርን አሮጌውና ወጣቱ ተገናኝቶ መመካከር በአካልም ባይሆን በንግግርና በጽሁፍ ከተማማረ እኔ በኢትዮጵያ ተስፋ ቆርጬ አላቅም። በእርግጠኝነት እንሻገራለን ብዬ አስባለሁ። ግን ለዛ ብቁ መሆን አለብን። እኔም አንቺም አንተም ሁላችንም።
ሁላችን።
ወይዘሮ ቆንጂት እንግዲህ በቅዳሜን ከሰዓት የመጽሐፍ ዝግጅታችን ላይ መጥተው ይህን የመሰለ ወግ ከኛ ጋር እንግዲህ ስላካፈሉን በጣም አድርገን እናመሰግናለን።
እግዚአብሔር ይስጥልኝ።
ሌሎች ዝግጅቶቻችን ይቀጥላሉ። አሁንም አብራችሁን ቆዩ።